የምር ቤዚ ዛሬ በጣም ያስገርምሽ።
ደግሞ ምን የሚያስገርም ነገር አደረግኩ?
እነ ናርዲን ይዘሽ መጥተሽ ዘፈን ትጋብዥኛለሽ ብዬ በፍጹም አላሰብኩም ነበር።
አንተም ደግሞ የረሳኸው አንድ ነገር አለ።
ምንድን ነው እሱ?
በፍቅር የተሸነፈች ሴት ምንም ነገር ልታደርግ እንደምትችል ማሰብ ነበረብህ።
ስለዚህ ቤዚ ለእኔ ምንም ታደርጊልኛለሽ ማለት ነው።
እንዴ? ቆይ ለእናቴ የገባሁላትን ቃል አፍርሼ እንደዚህ ሌባና ፖሊስ የምጫወተው ለምን ይመስልሃል?
እስኪ ንገሪኝ ለምንድን ነው?
በፍቅር ስለተሸነፍኩኝ ነው።
ቤዚ እንደዚህ አይነት የፍቅር ቃላቶችን ከአንቺ መስማት በጣም መታደል ነው።
እንደዚህ ስለ ደግሞ ኩራት ኩራት እንዳይልሽ።
አረ በፍጹም።
ምን ያፈቀሩኝ ሴቶች ላይ ጎርሬ አላውቅም ልትለኝ ነው?
ያኔ እኮ ፍቅር ምን እንደሆነ ስላልገባኝ ነው። አሁን ግን
አሁን ምን ጨርሳ?
አሁንማ ያው ፍቅር በደንብ አሽቶ አስተምሮኝ ለሰው ልጅ ስሜት መጠንቀቅ በጣም ጀምሬላታለሁ።
እንደዛ ከሆነ ጥሩ ነው።
ከአንቺ ጋር ሆኜ ከዚህ በላይ በደንብ mature እንደምሆን ተስፋ አደርጋለሁ።
እስቲ እናያለን። ለማንኛውም የትምህርት ቤታችን art festival ላይ እንድወዳደር invite መጥቶልኛል።
የምርሽ ነው?
አዎ የምሬን ነው።
ምን የባህል ተወዛዋዥ ልትሆኚ?
አዎ። እና ደግሞ ባላሰብኩት አጋጣሚ የባህል ውዝዋዜ ላይ ተመዝግቤያለሁ።
ለመሆኑ ትችያለሽ እንዴ?
እንደዛ ነገር።
ግን ቤዚ እንደዚህ አይነት ነገር ላይ interest እንዳለሽ በፍጹም አላውቅም ነበር።
ብዙም interest ኡ እኮ የለኝም። ያው ግን የተመዘገብኩት ድንገት ነው።
ድንገት ስትይ እንዴት?
ያሬድ፣ በነገራችን ላይ እኔን ደረቅ ትለኛለህ እንጂ ድርቅ ያልከው ደረቅ አንተ ነህ።
ለማንኛውም ለውድድሩ የሚሆን ሙሉ የባህል ልብስ ስፖንሰር ማድረግሽ እኔ ነኝ።
ከየት አምጥተህ?
ለካ አታውቂም ቤዚ፣ የባህል ልብስ መሸጫ ሱቅ እኮ አለ።
እና ከዛ ሰርቀህ አምጥተህ ልታለብሰኝ ነው?
አረ ሰርቄ አይደለም። አንቺም እኮ የኛን ልብስ ለብሰሽ promote ብታደርጊ ለሱቃችን ክብር ነው።
ባይሆን እሱ ሚዛን የሚደፋ ሀሳብ ነው።
ይሄ ደግሞ ምን ፈልጎ ነው የደወለው?
ማን ነው?
ኪሩ።
ታዲያ አንሳለታ።
Hello ኪሩ።
ድሮም ወንዶች የምትፈልጉትን እስክታገኙ ነው አሉ ሴቶች።
ደግሞ ምን ሆንክ?
ቆይ ምን ሆነ ነው የማትፈልገኝ? ሲጨንቅ ብቻ ነው አትዝምል።
እሱንም ቢሆን እኔ ሆኜ ነው። እሺ።
ተጠቅመ ተጠቅመ እንደ ሸንኮራ አገዳ ምጥጥ ካረከኝ በኋላ ሀክቱ ብለህ ተፋኝ አይደል?
የምር ኪሩ፣ አንተን ሲሆን የሆኑ ትልቅ ሴትዮ እያወራሁ እየመሰለኝ ነው።
ምን ላድርግ፣ ሆድ ቢብሰኝ እኮ ነው።
እኔ የምለው ግን እንዴት ልትደውል ቻልክ?
ድንገት እኮ በእናንተ ሰፈር በኩል ሳልፍ የእናንተን ዩኒፎርም የለበሱ ልጆች ሳይ እኮ ትዝ አልከኝ።
በጣም ደስ ይላል።
እና ልታገኝ ትችላለህ ወይስ ዝም ብዬ ልንቀዋለህ?
ትንሽ ግን አስጠብቅሃለሁ።
የት ሆነ ነው?
ቤዚን እየሸኘኋት።
ወይኔ እሷ ልጅ ግን እንዳማረችኝ ቀረች አይደል?
አንተ ኪሩ፣
እባክህ አትጩህብኝ። መመኘት እንደሆነ መብቴ ነው።
እሱ እያማረ ይቀራልሽ።
ለማንኛውም የሆነ spot ላይ ቁጭ ብያለሁ፣ እዛ እጠብቃለሁ።
Style።
ቆይ አንተ ልጅ ለምንድን ነው ልጁ ላይ የምትጮህበት?
የሚለውን ነገር አልሰማሽ።
እባክህ ባልሰማም ገብቶኛል።
እሺ ምንድን ነው?
ቤዛን አፈስካት ምናምን ነው አይደል ያለ?
እንደዛ ነገር። በቃ ጨዋታ እንቀይር።
ምን ነው ቀናህ?
ቤዚ።
በሚገባ አዎ። ያሬድ አሁን ከአንዲት ሴት ልጅ ጋር ነው ያለው። እሺ አለቃ።
ተረቴ ምን ሆነሽ ነው?
ምንም አልሆንኩም።
ምን ነው ታዲያ ብቻሽን? ሹፌራችሁ አልመጣም እንዴ?
እንዳይመጣ ከልክዬው ነው።
ለምን?
ምክንያቱም ብቻዬን መሆን ስለፈለኩ።
አይ አሪፍ በቃሽ።
ቦቸራ።
ወይ ትርቴ፣
ምንድን ነው ዛሬ ልሸኝሽ አትለኝም እንዴ?
ብሸኝሽ እኮ ደስ ባለኝ፣ ግን እኔና አንቺ እኮ መንገዳችን ለየቅል ነው።
ለየቅል ማለት ምን ማለት ነው?
ምን መሰለሽ ትርቴ፣ እርግጥ ነው እኔ አፈቅርሻለሁ። ይሄ የማይካድ ሀቅ ነው።
እና
ግን ደግሞ አንቺ እንደመደበሪያሽ ነው የምታይኝ። ስለዚህ እኔ ከአንቺ ጋር መሆን አልፈልግም። ገባሽ?
እርግጥ ነው የሆነ ሰዓት ላይ እንደሱ አይነት ነገር አሳይቼ ነበር፣ ግን እኮ አሁን ተቀይሬያለሁ።
ከጄሪ ጋር ስለተጋባሽ እንጂ አንቺ መቼም ለእኔ ያለሽ ስሜት አይቀየርም።
ተው ቦቼ፣ እንደሱ አትበል ተው።
ይቅርታውን መሄድ አለብኝ።
ቆንጆ፣ እስካሁን አንቺን አንዴ ቁጭ ብዬ ስጠብቅ የነበረው።
እኔ ነው?
አዎ አንቺን ነው።
ይቅርታ ተመሳስዬብህ ይሆናል።
አረ በጣም እርግጠኛ ነኝ አልተመሳሰልሽብኝም።
ትርቴ ግን የምር ተቀይራ ነው የሚመስለው። ለምንድን ነው እንደዚህ ጨከንኩባት?
ይቅርታ የኔ ወንድም፣ ምንም ባስብ ልትመጣልኝ አልቻልክም።
የምርሽን ነው?
አዎ የምሬን ነው።
ድሮም ሴቶች ስትባሉ ችግር አለባችሁ። የምር በጣም ነው ማዝነው።
የኔ ወንድም ቆይ ለምን ግራ ታጋባኛለህ?
ጭራሽ የኔ ወንድም አልሽኝ? ወይኔ ኪሩ።
ይቅርታ ስምን ስለማላውቀው እኮ ነው የኔ ወንድም ያልኩ።
እንደውም ትዝ አይልሽም ራይድ አሳፍሬሽ ስሜ ኪሩ ነው ስልሽ ቤቲ ነኝ አልሽኝ? ትዝ አለሽ?
እኮ እኔ ሄርሜላ ነኝ በራይድ ምሳፈር።
በስተመጨረሻ ስምሽን አወቅኩት። ለማንኛውም ኪሩ እባላለሁ።
ይሄ ሁሉ የምታደርቀኝ ልትተዋወቀኝ ፈልገህ ነው?
አይገርምሽም?
ግራ ከምታጋባኝ እኮ ቀጥታ ልተዋወቅሽ ፈልጋለሁ ብትለኝ ጥሩ ነበር።
ያው አላ ትውውቃችን እንዲህ ዝም ብሎ እንዲሆን አልፈለኩም።
እኮ ለምን?
ምክንያቱም እቺ ቀን የታሪካችን አንዱ አካል ትሆናለች ብዬ ስላሰብኩ እኮ ነው።
ግራ እያጋባኸኝ ነው።
ግራ ከምትጋቢ የሸኘሁሽ ነው።
አይ እሱ እንኳን አዎ፣ እንደውም እየሸኘኝ ብናወራ ደስ ይለኛል።
ይቺን ይወዳል ቦቸራ። ብቻ ከትርቴ ጋር የሚሄደው ኪሩብ አልሆነ። ቆይ እኔ ቦቸራን አላወቅም።
ኧረ አንተ ልጅ ከዚህ በላይ ባትጃጃል መልካም ነው።
ምኑ ነው የተጃጃልኩት?
የተጃጃልከውማ የሰው ፎንቃ style copy ማድረግ ነው።
ታዲያ ኮፒ ማድረግ ወድጄ ነው እንዴ? ቢቸግረኝ እኮ ነው።
ቆይ እስኪ ንገረኝ፣ ምንድን ነው የቸገረህ?
ጥሎብኝ ለፎንቄ እንዴት ፍቅሬን መግለጽ እንዳለብኝ እንኳን አላውቅም።
ታዲያ የሰው ኮፒ ከምታደርግ በለመድከው style ወየ ብትላት አይሻልም?
ምንድን ነው የለመድኩት style?
እርጥብና ሳምቡሳ ነዋ።
ስፒዶ እንግዲህ ይኸውልህ ደሜን ባታፈለው ይሻላል። እሺ።
ድሮ ድሮ ይሄ ደም የሚፈላው በቦቸራ ነበር። አሁን ግን በእኔ መፍላት ሳይጀምር አይቀርም።
ይኸውልህ በፎንቄ ጉዳይ የሚመጣብኝ አይደለም አንተ ማንም ቢሆን እፈርሸዋለሁ። እሺ።
ኧረ ጎመን በጤና። ለማንኛውም ግን ምን እንዳሰብክ ንገረኝ።
ይኸውልህ ስፒዶ፣ ያኔ ያሬድና ቤዛ የደነሱበት ሙዚቃ አለ አይደለ? እሱን ደግሞ ለእኔና ለፎንቄ ትዘፍንልናለህ።
ብቻ ልታስደንሳት አስበህ እንደሆነ?
አዎ በደንብ ነው የማስደንሳት። እኔ ምን ይጎለኛል?
ኧረ ምንም።
እኮ።
ታዲያ እንደዛ ከሆነ ለምን ሙዚቃዋን ቀየር አናረጋትም?
ቆይ ምን አይነት ሙዚቃ እንዲሆን ነው?
እሱን ለእኔ ተወው።
ይኸውልህ ስፒዶ፣ የማይሆን ሙዚቃ ከሆነ ግን እመነኝ እፈርሻለሁ። እሺ።
ችግር የለውም፣ ለእሱ ጣጣ የለውም።
Style።
ሌላ ነገር ጥረ እኔ ሲጀምር ቀንቼው የሆነ እኔ ስራ ያለብኝ ሰው ነኝ። ግን ይቺ ልጅ ልክ እንደ አንድ ዜጋ የሆነ ነገር ብትሆን ያስከፋኛል። በየመንገዱ እያስቆምክ እንትን ባትላት ጥሩ ነው።
ቆይ ቦቼ ምን አድርጉ ነው የምትለኝ?
ምን አድርጉ ነው የምትለው? አንተ ሰውዬ ግን ረፊ ው ብዬ ጠርቼ የሆነ ፖሊስ ጠርቼ ነው የማስቀፈድድህ። እሺ?
ማንን?
አንተን። ይኸውልህ አንድ ልክስክስ።
ቆይ ምን ስላደረኩ ነው የምታስቀፈድደኝ?
አንድ ልጅ ይኸውልህ እድሜዋ ለአቅመ ሔዋን ያልደረሰች ይቺ እምቡጥ ልጅ የምታሳሳ ልጅ መንገድ ላይ እያቆሙ በማማለል ወንጀል አስቀፈድድሃለሁ።
ምን? ማን ያማለላት?
እኔማ ቢያደርግልኝ በምን እጅ አንተ ነህ ያማለልካት።
ቡቼ እዚህ ጋር ግን ተሳስተሃል።
እ? ምንድን ነው የተሳሳትኩት?
ምክንያቱም ኪሩ ሊያማልለኝ አልሞከረም። እንደውም እኔ ነኝ የማለልኩለት።
ኡፍ፣ እንግዲህ ምን ትሆን?
ይህቺን ይወዳል ቦቸራ። አንቺ እንዴት እንዴት ያለ መልስ ነው ግን የምመልሽልኝ?
እንግዲህ ትክክለኛው መልስ ነው የመለስኩልህ አይደል ኪሩ?
አሁን ከዚህ ልጅ ጋር ያለሽ ነገር እርግፍ አድርገሽ ትተሽ ወደ ቤት ትሄጃለሽ አትሄጂም?
ለምንድን ነው እርግፍ አድርጋ መተው?
ምክንያቱም አንተና መሰሎች የእነዚህ ልጆችን ማጨናጋፊ ስለሆናችሁ እናንተ ሀረሞች።
ኧረ እባክህ የምርህን ነው?
አዎ የምሬን ነው፣ ማላታይ ነው።
ታዲያ አባባል ትዝ ያለ አሁን ነው?
እንዴት?
ምን ነው ቦቼ፣ ትምህርት ቤት ግቢ ውስጥ ያቺንም እቺንም እየነካካ ትምህርት እንዳይማሩ እያረክ እንደሆነ ማላቅ ነው እንዴ ይመስልህ?
እኔን አይደለም። አንተ ኪሩ ግን ተው ብያለሁ፣ ተው።
እንደውም ኪሩ ትክክል ነው። እዚህም እዛም እያልክ ልጆቹ እንዳይማሩ አድርገሃል።
እ? እንዴ እንደማን ጋር ነው እኔ እዚህም እዛም ያልኩት?
አንዴ ጄሪ አንዴ ሄቨን ጋር እያልክ ነው።
እኮ እንዴ ልክ ልኩን ንገሪልኝ።
ትርቴ አንቺ ከዚህ ጨዋታ ትወጫለሽ፣ እኔ እና እሱ ፊት ለፊት እናወራለን።
ምን ምን ትርቴ ስትል ሰማሁ ልበል?
አዎ ብያለሁ፣ ግጥም አድርጌ ብያለሁ። ምን ትሆን?
ለምን ነው ትርቴ የምትላት?
ፍቅረኛ ስለሆነች።
የምርህን ነው?
ኪሩ ሙት፣ የምሬን ነው።
እንደውም አላምንም። ይህን ነገር ግልጽ እንድታደርግልኝ እፈልጋለሁ። ሄርሜላ።
አቤት ኪሩ።
አሁን ቦቸራ ያወራው ነገር እውነት ነው?
ምን?
ፍቅረኛ ናት ምናምን ያለው ነው?
ፍቅረኛ አይደለም።
እንግዲህ ቦቼ ምንም ማድረግ አይቻልም።
ለነገሩ ነው ጥፋተኛ።
ኪሩ።
ኪሩዬ።
ወይ።
አሁን ትሸኘኛለህ?
ደስ እያለኝ ነው የምሸኝሽ።
Bye ቦቼ።
ፎንቄ መጣሽ?
አዎ መጥቻለሁ።
ቹቻ peace ነው።
አለሁልህ ስፒዶ። ቆይ የዛሬው ጥምረታችሁ ምንን በማስመልከት ነው?
ምናልባት ፍቅር።
የማንን ፍቅር?
ለዛሬ የሀገር ፍቅር አይደለም።
ቆይ ምን ሆኖ ነው ይሄ ጀለስ የተቆለፈው?
ታውቂው የለ ጀለስ እኮ ፎንቃ mood ሲሆን ምላሱ ስርስር ነው የሚለው።
እሱንማ አውቃለሁ። ፎንቄ።
ወይ ፎንቄ።
እርግብግቢት ሽልልሽ እንዴ?
እንዴ ምን ሆነ ብለሽ ነው?
አይ ሰሞኑን ፎንቄ በጣም እያርገበገበ ስለሆነ እሱን ለማጣራት ብዬ ነው።
ቹቻ እችን እንኳን አትጠራጠሪ። ከድሮም ጀምሮ እኮ ፎንቃ በደንብ እርግብግቢቱን እያራገቡ።
ለነገሩ ልክ ነህ።
ምን ያፈዛል? አፍጥ ነው እንጂ።
ምኑን እንደማፈጥነው ንገራታ።
ቆይ ምኑን ነው የሚያፈጥነው?
ምን መሰለሽ ፎንቄ፣ አሁን የመጣሁት አንድ ነገር እንድናደርግ ፈልጌ ነበር።
ምንድን ነው እሱ?
በቃ ሁለታችን እንድንደንስ እፈልጋለሁ።
እንዴ ፎንቄ፣ ቆይ እንደዚህ አይነት ሀሳብ ደግሞ ከየት ነው ያመጣው?
ያው እንዴት እንደመጣልኝማ እኮ ታውቂያለሽ።
ከቤዛና ከያሬድ ነው አይደል?
በትክክል።
አይ ፎንቄ፣ እኔ እኮ የእነሱን ነገር እየመጣው እያዳመጥኩ ምናምን የምነግርህ እኮ እኔ ፍቅራቸው ስለሚያስደስተኝ እንጂ አንተ የምትሰጠኝ ፍቅር አንሶብኛል ለማለት አይደለም። እሺ።
እሱማ በደንብ አውቃለሁ፣ ግን በቃ ደስ እንዲለኝ ደግሞ እሺ በይኝ።
አንተን ደስ ካለ ምንም ጣጣ የለውም። ስፒዶ።
ወይ ቹቻ።
ለትዝታ እንዲሆነን ለእኔና ፎንቄ ቆንጆ የሆነ የፍቅር ዘፈን ጋብዘን።
ደስ ይለኛል። ከዛ በፊት ግን ቦርሳሽን ልቀበልሽ። አሁን መጀመር እንችላለን። አሜን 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 ልበል እስኪ አሜን። አምላክ ፍቅሬን አንቺን ቢሰጠኛል እኮ አሜን። ክፉ አይንካሽ በምድር፣ ክፉ አይንካሽ በዓለም፣ ኑሪልኝ ዘላለም ዘላለም። አንቺ የህመሜ ሐኪም፣ አንቺ በጭንቅ የፈተንኩሽ፣ አንቺ ክፉ ቀን መወጫ፣ አንቺ ጉልበቴ ያረኩሽ መጽናኛዬ ያልኩሽ፣ እህ ብዬ እህ ብዬ እህ ብዬ የልቤን ልንገርሽ፣ አንቺ የህመሜ ሐኪም፣ አንቺ የሴት ሊቅ አስተዋይ፣ አንቺ አንቺ የእናት የእህት ምትክ፣ አንቺ የደግነት ሀብታም ነሽ ምግባረ መልካም። በደስታሽ በሳቅሽ ረካለሁ፣ ሲከፋሽ ስታዝኚ ማዝናለሁ። ፍቅርን ሕይወትን አስተምረሽኛል፣ አመሰግናለሁ። ውለታሽ ከብዶኛል። ነግቷል።
Thank you ስፒዶ።
ግዴታ የለም።
በእናትህ አትጨቃጨቅልኝ፣ ያው እመጣለሁ።
እንደውም ይለይልናል።
እንዴ ዝም ስላልኩኝ ነው። እንዴ ስላላወቀኝ አድርጌ ባልገለው ደግሞ እኔ ሞቻታለሁ።
እኔ አይደል እንዴ መናደድ ያለብህ?
ግራ ገባኝ እኮ እኔም። ለቀልድ መንገድ ላይ አግኝቶ ልጅ አንቺነት ትፈልጋለህ? ቦኬ ደግሞ ስላላወቀኝ ነው የሸንኮራ አገዳ እንዲህ ቀሽ አድርጌ ነው የምሰብረው።
አንተ ልጅ ስለማን ነው የምታወራው?
ስለ ኪሩ ነው። ይሄ ልክስክስ ውሻ።
ኪሩ ነው ልክስክስ ነው ይሄ እንትና ይሄ የሐዋሳው ጀለስ።
አዎ ጅልጅል ያድርገውና ይሄ የሐዋሳው ጀለስ።
እንዴ ቆይ ምን አድርጎ ነው?
ስንት ዓመት የለፋሁበት ፍቅር ትርታዬን እኮ መንገድ ላይ አግኝቷ ሲጀነጅናት ያየሁት።
ትርታ ትርታ ሄርሜላን እንደው
አይ አቡሻን ነው። ታዲያ ማንን ነው?
ታዲያ ምን ችግር አለው?
ምንም። ኧረ ችግር የለው። እንዴት ነው ችግር የሌለው? ስንት ዓመት የለፋሁበት ፍቅር እኮ ነው። ችግር የለውም ይለኛል።
እንዴ አንተ እኮ ይህች ችግር የለብህም። ትርታ እምቢ ብትልህ ሄደህ ጄሪ ላይ ልጥፍ፣
ጄሪ እምቢ ብትልክ ሄደህ ገኒ ላይ ልጠፍ፣
ገኒ እምቢ ብትልህ ደግሞ አሰለፈችና አትብለጥ ላይ ሄደህ ልጥፍ።
በቃችሁ።
ኧረ ላሽ ምንሽ ነው ቦቼ?
በቃ እናንተ በእናንተ ቤት አሁን mood ያዛችሁ ማለት ነው አይደል?
አንተ ልጅ ቆይ እያመረርክ ነው እንዴ?
አዎ አምርሬያለሁ። እዚህም እዛም ስል ወርጄ ነው እንዴ ይመስላችሁ?
ቆይና ምንሽ ነው?
ሚኪ ስለ እኔ የማታውቀው እኮ ብዙ ነገር አለ።
ምንድን ነው?
እስኪ ተውኝ። እኔ ማለት የምወዳቸው የማይበረክቱልኝ፣ የማፈቅራቸው ሰዎች የማይቆዩልኝ፣ አትደሰት ተብዬ የተረገምኩ ሰው ነኝ።
አንተ ምንሽ ነው የምታወራው?
ሚኪ እናንተ እኮ ስላልገባችሁ ነው እንጂ እኔ በዚህ ማንነቴ እኮ ብዙ ብሶቴን ለመደበቅ ሞክሬያለሁ።
ቦቼ ምን እሺ ነው እንደዚህ የምትሆነው? እ?
ተውኝ፣ አሁን ብቻዬን መሆን እፈልጋለሁ።
ኧረ ሚኪ ልጁ ምን እየሆነ ነው?
እኔም እኮ ግራ ገባኝ።
ቆይ ከዚህ በፊት ያልነገረ ነገር አለ እንዴ?
ድሮ ገጠር ከማደው ጋር እንደሚኖርና በራሱ ፎል እዚህ እንደከተመ ነው የሰማሁት።
እኔ ግን ዝም ብዬ ሳስበው የቦቼ ጀርባ ይሄ ብቻ ይመስለኛል።
ኧረ አዎ ልክ ነህ። የሆነ ደባሪ ነገር እንዳለ እየተሰማኝ ነው።
ግን ይህን ነገር ራሱ አስቶ ወይ እስከሚለን ድረስ ምንም ባናነሳበት አሪፍ ነው።
እስቲል
ቆይ እኔ የምልህ ከትርታው ጋር ያለው ነገር ቀዝቅዟል ነበር እንዴ?
እኔም እንደዛ ነበር ይመስለኝ። ግን ኪሩ ትት ሲላት ምናልባት ደብሮት ይሆናል።
እኔ ምንም አልገባኝም።
እኔም አልገባኝም።
እንኩሷ
ሰላም።
አንቺ ልጅ ቆይ ለምንድን ነው የማትተይኝ?
ቆይ አንቺ ራስሽ ለምን ፊት መንሳትሽን አታይም?
እሺ ምንድን ነው አላማሽ?
እኔ ምንም አላማ የለኝም። ይልቅ ቆይ የኔና ያሬድን ፎቶ ለማሚ ማሳየቱን ተውሽው እንዴ?
አይ በአሁኑ ለአንቺ እናት አይደለም ማሳየው።
Okay፣ ለካ ለያሬድ አባት ነው የምታሳያቸው።
ለያሬድ አባት ነው።
ከዛ ያሬድና አባቱ ይጣላሉ፣ ይለያያሉ አይደል?
ምን እንደሚፈጠር ነገሩን ካደረግኩት በኋላ ብናየው አይሻልም?
ለነገሩ ልክ ነሽ፣ ግን ደግሞ እኔ አንድ ነገር ላስጠነቅቅሽ እፈልጋለሁ።
ምንድን ነው?
እርግጥ ነው አንቺ ትተሽኝ እኔ ነኝ ከአንቺ መራቅ ያልቻልኩት።
እሱንም ማወቅሽ ተመስገን ነው።
ይህንን እያደረግኩ ያለሁት ደግሞ ፍቅርሽን ብዬ ሳይሆን የደረሰብሽ ነገር በጣም ልቤን ስላደማው ነው። እሺ።
እና ምን ይሁን?
አንቺን እረዳለሁ ብዬ እንደዚህ ግትር ብዬ፣ አንቺ ግን የኔና ያሬድን ፎቶ ለእሱ አባትም ሆነ ለእኔ እናት የምትሰጪው ከሆነ ያበቃልሻል።
እሺ እባክሽ ምን ልታመጪ?
የት እንደምትኖሪ የት እንደምትገኝ በደንብ ስለማቅ ሙሉ አድራሻሽን ለደመረ ሰጠዋለሁ። ገባሽ?
ምን አታደርጊውም?
አደርገዋለሁ።
ቤዛ አታደርጊውም?
አደርገዋለሁ አልኩሽ፣ አደርገዋለሁ።
ቆይ አንቺ ልጅ ለምን አትተይኝም?
መቼም ቢሆን አልተውሽም።
እሺ ምን እንዳደርግ ነው የምትፈልጊው?
ደመረ የሚባለውን የሴጣን ቁራጭ ለህግ እንዳቀርበው እርጅኝ።
ቆይ እኔ እሱን ማድረግ ጠልቼ ነው የሚመስልሽ?
ፈርተሽ እንደሆነ እኮ ይገባኛል።
እና ከገባሽ ለምንድን ነው እንደዚህ ድርቅ የምትይው?
ይሄ ሰው ዋጋውን ካላገኘ እመኚኝ መቼም ቢሆን እንቅልፍ አይኖረኝም።
እሺ ግን ቢጎዳሽስ?
ለእኔ አታስቢ። ይልቅ አንቺ እንደምንም ብለሽ ራስሽን ለመከላከል ሞክሪ።
ቤዛ እያልሽ ያለሽው ነገር እኮ በጣም ነው የሚያስፈራው።
እንደሚያስፈራ አውቃለሁ፣ ግን ደግሞ የግዴታ መጋፈጥ አለብሽ።
ወይኔ እድሌ።
አይዞሽ የኔ ቆንጆ፣ ሁሉም ነገር ያልፋል። እሺ።
ጎሽ በጣም ጥሩ ሰዓት ነው ያገኘሁሽ።
ደግሞ ምን ቀረ?
ትናንት የጀመርሽውን ነገር ታቆሚያለሽ አታቆሚም?
ትናንት ብሎ የጀመርኩት።
ከዚህ ኪሩ ከሚባል የሴት ተንከሲስ መርዝ ጋር የጀመርሽውን ነገር ነው።
አሁን ስነ ስርዓትን ያዝ።
ስነ ስርዓትን ያዝ።
እኔ ማንም ሰው ኪሩን ሲናገርብኝ ደስ አይለኝም። በተለይ ደግሞ በእኔ ምክንያት።
እቺን ይወዳል ቦቸራ። እሺ ሲናገሩብሽ ደስ አይልሽም? ልጁን ቆይ ታውቂዋለሽ እንዴ አንቺ?
ትናንትና አይንህ እያየ አይደል እንዴ ተዋወቅኩት?
ወሽ እና ትናንትና ለተዋወቅሽው ልጅ ነው እንዴ ነው ቦቸራ ላይ አካኪ ዘራፍ የምትይው?
ወይኔ ቦቼ፣ ልጁን እኮ ስላላየኸው ነው። ትናንትና ማታ በቴሌግራም ስናወራ በ voice እንዴት ፈታ እንዳደረገኝ ብታይ።
ማነው ደግሞ እሱ?
ማ?
ይሄ አሁን ቮነስ ያልሽው ነገር።
ቮኖስ አይደለም voice።
የ voice አይደል voice የሆነ እሱ ማነው? ገልብጫት።
Oh, I'm sorry ቦቼ፣ በጣም busy ስለሆንኩኝ አልገለብጥልህም።
በቃ አንቺ ቤት አሁን እንግሊዘኛ ቃል ብለሽ ልትጠብሪ ነው አይደል?
አዎ ጠብራለሁ።
እኔ ቦቸራ ይኸውልሽ ለራሴ ማንሰው አይደለሁም። እሺ ይኸውልሽ ተከተዚ።
ኧረ አንተ ልጅ ዝም ብለህ በመሰለኝና በደሳለኝ ባትጃጃል ጥሩ ነው።
ስነ ስርዓት ያዥ ግን ገር።
አሁን የምትላቸው ነገሮች እኮ ምንም እንግሊዘኛ ውስጥ የሉም።
እ ለፍልፌ ለፍልፌ እስኪ ቦቼ ሙት በይኝ።
ቦቼ ሙት።
እንዴ! እና ያ ናታን የሚባል ተንከሲስ እየሰከሰኝ ነው ማለት ነው?
መሆኑ ነው እንግዲህ።
እንዲህ እኔ ላይ ሰክሶ የማይቀርም ሄጄ ፌርሙዝ አውቄ ማንነቴን ባላሳየው ሞቻታለሁ።
አዎ ግድ ነው። ማንነትንማ ማሳየት አለብን።
ኧረ አሳየዋለሁ። አባቱ ነስና። አሁን ግን ይኸውልሽ ከኪሩ ጋር የጀመርሽው ነገር ታቆሚያለሽ አታቆሚም? አታስቀይሽ።
አላቆምም።
ነው?
አዎ ነው።
ማንነቴን ባላሳይሽ ደግሞ እኔ ቦቸራ ብለሽ እንዳትጠሪኝ እሺ።
ሌላስ የለም? Bye ቦቼ። የታባ ሴቶች ጋር እየሄድክ እንደዚህ ልጥፍጥፍ እያልክ እንዳሳረፍከኝ እኔም እንደዚህ ርርስ አደርግ ነው ደስ ይላል።
ችግር አለ? ቆይ ከሄርሜላ ጋር ምን አውርታችሁ ነው?
ምንም ዝም ብለን እያወራን።
ካልደበረ ያወራችሁትን ልትነግረኝ ትችላለህ?
ከማይሆን ሰው ጋር ተነካክተህ ይኸውልሽ ገና ለገና በቃ አይሆንሽም ተይ ረፊ ብላት እኔን ለማስቀናት አትሞክር መሰለሽ።
ከማን ጋር ተገናኝታ ነው?
ኪሩ ስሙን ቄስ ይጥራው ነው።
እዚህ ነው የሚማረው?
አረ ምን አባቱ ይማራል? እሱ የሰፈር ዱርዬ ነው። እዚህ ሰፈር ሲያውደለድል አግኝቷት እኮ ነው የኔ ማር የኔ ሙዬ ምናምን ብሎ ሲያሰማመጣት በቃ ዘው ብላ ትገባ መሰለሽ እቺ በግ።
ምን ውስጥ ገባች?
እስቲ ተይኝ ገን ኢየሱስ ይብራብሽ። አንቺ ግን peace ነሽ አይደል?
እኔማ ደህና ነኝ።
ደግሞ ምን ሆነሽ ነው ፊትሽ ጭር ብሏል?
እኔ እንጃ ምን እንደሆንኩ ግን እየደበረኝ ነው መሰለኝ።
እንዴ እኔ ወንድምሽ ቦቸራ እያለሁልሽ ምን አባቱ ሊያደርግ ነው ድብርት አንቺ ጋር የሚመጣው?
እኔ ምን አውቄ፣ ግን ሳስበው ሳስበው አንድ ነገር ትዝ አለኝ።
እኮ ንገሪኛ፣ ምንድን ነው?
ድብርት እኔ ጋር መሰስ ብሎ የመጣው አንተ ጣል ጣል ማድረግ ከጀመርክ በኋላ መሰለኝ።
ማ እኔ ነኝ አንቺን ጣል ጣል ማድረግሽ?
አዎና፣ እስኪ አስበው፣ እንደ ድሮ ከሳቅን ከተጫወትን አልቆየን?
ልክ ነሽ። አዎ ቆይተናል አይደል?
አዎ እኔ እንደቆየን እየተሰማኝ ነው።
እና እንደዛ እንዳይሰማሽ ምን እናድርግ?
እኔ እንጃ።
እንደው ገንዬ፣ እናንተ ቤት ግን አንድ ባዶ ክፍል ይኖር ይሆን?
ለምንድን ነው?
የጥገኝነት ጠይቄ ልገባ ብዬ ነዋ።
ትቀልዳለህ?
ገንዬ፣ ጠፍቼ ስላስደበርኩሽ በጣም ይቅርታሽ። ከዚህ በኋላ ግን የትም አልጠፋምሽ።
እሺ ቦቼ።
በነገራችን ላይ ሰርቶ አደር ነኝ። እሺ፣ ለፍቼ ነው የምበላው። መሄድ አለብኝ።
እሺ ቦቼ፣ በቃ ቻው።
ብሄድ አይደብርሽም አይደል?
ኧረ አይደብረኝም።
ትመችኛለሽ እኮ።
እቺ ደግሞ ምንድነው እንደ ጥንቸል እንደዚህ የሚያደርጋት?
Oh girl, hey, oh girl, oh girl, let's go. Oh girl, you my, oh girl, you my, let's go.
ምንድን ነው ዳንሱንም እንግሊዘኛውን ቻልኩ። ለነገሩ እኔ ለእንግሊዘኛ አልታማም። የደፈረ ጮማ በላ አይደል? What is your name? How with is miss? አረ ዛሬማ አሳያታለሁ። ናታን ናታን the great person of how do man?
Hey bro, how do you? Fine?
Fine, fine, all fine, other fine.
Sit down please, man.
Sit together, sit.
Nice to meet you again, bro.
አፍ ለማሟሻ እስካሁን ከተፍጨረጨርኩ አይበቃማ?
What do you mean?
ይሄ በባዕድ ቋንቋ ከምናወራ በሀገራችን በቀያችን፣ ይሄ እንግሊዘኛ ሳልችል ቀርቼ አይደለም፣ ግን በወጋችን ቢሆን ቆንጆ ነው ብዬ ነው።
It's okay, it's okay. So ምን ልርዳ brother?
ትናንትና talent ያላቸውን ሰዎች የመዘገባችሁ ነበር።
Damn man፣ ብቻ ልትመዘገብ እንዳይሆን።
እኔ አይደለም የምመዘገበው።
So እና ማን ነው?
አንድ ሚኪ የሚባል አብሮ አደግ ያለ።
Okay.
በቃ የሚገርም ተሰጥኦ አለው። የሚገርም ግን ለሰዎች ማሳየት አይፈልግም።
Why?
ያፍራላ man።
Oh my God, you see father MG, you see? አየህ አይደለ brother፣ ለዚህ እኮ ነው talent ኦች እየባከኑ ያሉት።
እኔም እኮ እሱ ስላሳሰበኝ እኮ ነው ላወራ የመጣሁት።
So what can I help you? I mean ምን ልርዳሽ እኔ?
ያው ነገርኩት ነገርኩት፣ ያው I swear to God, I swear to God፣ በቃ ነገርኩት፣ አልሰማለኝ። ብቻውን ባናግረው አይሰማም።
So what?
ግን ፍቅረኛው ጋር ከሆነ ምንም ነገር ብትጠይቀው ሳያቅማማ ነው እሺ የሚል።
እና?
አሁን ከፍቅረኛው ጋር ስለሆነ ምንም ነገር ብንጠይቀው ያለ ቅድመ ሁኔታ okay ነው የሚለው።
Are you sure, brother?
Me sure, you sure ስል።
Okay, let's go ማለት እንሂድ።
ግን አንድ ቅድመ ሁኔታ አለ።
Okay, ምንድን ነው?
ልጁ በጣም እንግሊዘኛ በቃ በጣም ነው የሚችለው፣ በጣም ነው የሚወደው እና እሱ ፊት ስትሆን በቃ በእንግሊዘኛ ብቻ ነው እሺ የምትወደው።
No problem, man. I like this guy. Okay, let's go.
በለው ናታ፣ በቃ big respect, you are the great person. Let's go.
No problem. Let's go.
እና ቦቸራ የሆነ የሚያስጨንቀው ነገር አለ እያልከኝ ነው?
እንደዛ ነው የሚሰማኝ ነገር።
ግን እኮ ሲታይ ምንም የሚያስጨንቀው ነገር ያለ አይመስልም።
እኔም አይመስለኝም ነበር። ግን ታውቂያለሽ፣ ትናንትና ከአቡሻ ጋር ያሳየኝ ስሜት የሆነ ከጀርባው መጥፎ ነገር እንዳለ እንዲሰማኝ አድርጎኛል።
በቃ እንደዛማ ከሆነ ቀስ እያላችሁ ያለበትን ስሜት ለመረዳት ብትሞክሩ አሪፍ ነው።
እስኪ የሚቻለን እንጥራለን።
እንዴ አቡሽ ደግሞ ከዚህ ልጅ ጋር በምን ተገናኝቶ ነው?
አረ ላሽ፣ ቆይ ደግሞ ምን እያደረገ ነው?
አታዩም እንዴ እየጎተተ ይዞብን ሲመጣ?
ኤጭ ብቻ ሊጋተተን እንዳይሆን።
እኔ እኮ ምንም አይነት ተሰጥኦ እንደሌለኝ ደጋግሜ ነግሬዋለሁ።
Yes, that is my brother, the black guy. Yeah. Hi guys.
እኔን አይደለም መቼም።
ናቲ, he's ሚኪ, he's my friend. She's ሄዋን, ሚኪ wife.
አንተ ምን ነው የምትቀደደው?
ናታን, talk talk it.
Okay, I'll talk him. He's your brother?
Hey ናታን።
I heard information about your talent from your brother Abusha.
አንተ የተረገምክ፣ እሱ የስራህን ይስጥህ። እርኩስ።
ትናንት ምን ብለሽኝ ነበር? በትረትሬ ፊት አገረጠኝ ስል mood ይዘብኛ ነበር። ተወጫት ተወጫት።
አንተ አይደብርም እንዴ? እኔ እኮ ለጨዋታ ብዬ ነው። ለእኔ እንግሊዘኛ ለእኔ በጥፊ ብትመታኝ ይቀለኛል እኮ፣ ገደልከኝ።
ውይ እኔም ያመጣሁት እኮ ለጭዌ ብዬ ነው።
የኔ ፒያር አሁን አላሳዝንም? እኔ እንጂም ዝም አልሽ።
እኔ በወንድማማቾች መሀል አልገባም። እዛው ራሳችሁን ቻሉ።
Come on, guys, is there any problem?
Yes, of course, እንጢፍ ነፍ problem.
So tell me, let's solve it together.
ተሰቃየው እኮ አይሻልም another?
Abusha, what is your friend talking about?
Simply you talk, he talk, talk talk much nice.
አንተ ልጅ ግን እሰይፍሃለሁ። በእጄ ሰበብ ነው የምትሆነው።
እንዴ ቆይ ለምን ታስጨንቀዋለህ?
አታዩም? ይሁኝ እስቲ ወዛው እኮ ይኸውልሽ፣ አስጨነቀኝ እኮ ሴራ ሰርቶ እኔ ላይ።
ለምን ተውዛለህ?
As your brother told me, you have a hidden talent, yes?
አይደል talent ትናንት talent ሾኗ mood ይዛል እንዴ?
በቃ ሚኪ ይኸውልህ፣ ልጁ ከሚያጨናንቀን ለምን ተመዝግበህ አትገላግለንም?
አዎ አንቺ እንደዛ ሳይሻል አይቀርም። ምን ላይ ልመዝገብ?
እሱን አላውቅም፣ ግን ያንተ መመዝገብ ለሁላችንም ሰላም ይሰጠናል። አለበለዚያ ግን
አለበለዚያ ምን?
ዝም ባልነው ቁጥር እኔንም ያፋጥጠኛል።
እኮ የኔ ፒያር፣ እኔስ ምን አልኩኝ?
አንተ ደግሞ የኔ ፒያር አትበለኝ አላልኩም እንዴ?
አዳልጦኝ ነዋ። አሁን ሌላ ነገር ሳይፈጠር ይሄ ባልሽ እንዲመዘገብ ንገሪው።
አንተ ሚኪ።
እንዲህ እሺ፣ ጨንቆኝ እኮ ነው። ምን ላይ ልመዝገብ?
አላውቅልህም። በቃ አንዱ ላይ ተመዝገብ።
አንተና እኔ እንገናኛለን። አንተ ደግሞ ተናገሪ፣ ምን ላይ ነው መመዝገብ ያለብኝ?
ዘመናዊ ዳንስ፣ ባህላዊ ጭፈራ፣ poem፣ monologue እና የመሳሰሉት አሉ።
የኔ ፒያር ምረጫ።
ምን ልብስ ምገዛላ መሰለ እንዴ? ምንድን ነው የምታስመርጣት?
አንተ ልጅ በእኛ መሀል አትግባ አልኩህ አይደል እንዴ? ሲጀምር እዚህ ምን ታደርጋለህ? ሂድ ሚስት ጋር።
አይ ለዛሬ እንኳን እናንተ ጋር ተስማምቶኛል።
So my brother, የትኛው ጋር ልመዝግብህ?
በቃ ምን አስጨነቀኝ? እዛ ወስደህ ጭፈራው ላይ አድርገኝ።
That means traditional ጭፈራ ነው አይደል?
አዎ traditional እሷ ላይ።
Okay, tell me your name.
ሚኪ ብለህ ጻፍ።
Oh, ሚኪ man.
ማኑ ምንም አያደርግልህም። ዝም ብለህ ሚኪ ብለህ ከጻፍክ በቂ ነው።
It's okay። ይኸውልህ የማስታወቂያ ቦርድ ላይ የልምምድ schedule ስለምንለጥፍ follow up አድርግ እሺ።
Subscribe የለሽም?
By the way, for future የራሳችንን የ YouTube channel ለመክፈት አስበናል።
ኧረ በእናትህ ዝም በል በቀይር ሂድ ሂድ ከዚህ።
Okay, goodbye guys, bye bro.
Man, man, respect, big respect, you are the man። እንዴት ነው?
አንተ እኔ እናንተ አንድ ማዕድ አልበላንም? ስንት ነገር አብረን አላደረግንም? ለባዕድ ሀገር አሳልፈህ ሰጠኸኝ ለእኔ።
እንግዲህ አቡሻ ማለት እንዲህ ነው። እሺ።
የምር አቡሻ ያደረግከው ነገር ምንም ልክ አይደለም። እሺ።
ምንም ምንም የሚደብር ነገር የለም።
እንዴ ልጁ ማይችለውን ጭፈራ ይችላል ብለህ ማስመዝገብ ነው።
ወይ አለመተዋወቅ፣ ወይ አለመተዋወቅ።
አንተ ምንድነው የምቀባጥረው? ምንድነው የምታፈለው?
የኔ ፒያር ማለት ሂውዬ ሚኪ ሲጨፍር ብታየው እኮ አብዮት ካሳነሽን ነው የሚያስንቀው።
ምን የምርህን ነው አቡሻ?
ብቻዬን የፒያር ልታምኚ እንዳይሆን።
ብቻ ምን ቀደዳ ነው ልትል እንደው
እኔ የምልህ አቡሻ፣ አንተ ባለትዳር ነህ። ለምንድን ነው ታዲያ የሰው ትዳር እየመጣ የምትበጠብጠው? አርፈህ ተቀመጥ እንጂ።
እኔ የሰው ትዳር ውስጥ አልገባሁም፣ ግን ለዓለም ተሰጥኦ እንድታሳይ እየሞከርኩ ነው። እኔ እየሞከርኩ ነው አይደል?
ነው አይደል? እኔ ሚኪ ደግሞ ማን እንደሆንኩኝ ባላሳይ ይሞቻል።
Style።
Style።
የኔ ሂውዬ ይመቻችሁ።
አላበኝ እኮ።
አይዞህ በቃ።
ክብርት ሆይ እንደምን አለሽ?
ብቻ ነው እንዳይሆን።
በነገራችን ላይ እኔ ላለቆቼ ከሌሎች ሰዎች ለየት ያለ ክብር አሰጣጥ ነው የምሰጠው።
እሺ ይሁንልህ። ምን ይዘህ መጣ?
የመጀመሪያ ቀን የመጀመሪያ ሪፖርት ይዤ መጥቻለሁ።
እሺ እስቲ ቁጭ በልና ንገረኝ። ኦ ዳኒ፣ አሁን መወጣጠርህን ተውና በእናትህ የደረስክበትን ንገረኝ።
ትናንትና ደንበኛችንን ከ class መልስ ስከታተለው ነበር።
እሺ አቶ ደመረ ምን አይነት ሰው ነው?
ካሁን በኋላ በስም አንጠራም።
እና ማንም በለው?
ደንበኛችን ነው የምንለው።
ጥሩ። እስኪ ንገረኝ ታዲያ ደንበኛችን ምን አይነት ሰው ነው?
ደንበኛችን ብዙ ጓደኛ የሚያበዛ ሰው አይደለም። አረቄ በጣም ይወዳል። ትናንትና እንደውም ሸዋዬ አረቄና ጠላ ቤት ገብቶ ፒን ሲወጋ ነበር።
የምን ፒን?
ፒን አታውቂም? ይኸውልሽ ፒን ማለት አረቄ ማለት ነው። ተግባባን?
እሺ ሌላስ?
ሌላ ደግሞ ትንባሆ ይወዳል። ሚስት አግብቶ ነበር፣ ግን ጥለው ሄዳለች። በምን እንደሚተዳደር ደግሞ ምንም ግልጽ የሆነ ነገር የለም።
ተጨማሪ ነገርስ?
የእኔ እናት በአንድ ቀን ስላላ ይሄን የመሰለ መረጃ ካመጣሁልሽ አይበቃሽም?
Okay በቂ ነው። እና እንዳልኩ ከስር ከስር እያልክ ብዙ መረጃ ማምጣት አለብህ። እሺ።
ግን ቤዚ ምክንያትሽን ባውቀው በጣም ደስ ይለኝ ነበር።
እሱን እንኳን ለጊዜው ልነግርህ አልችልም። አሁን ግን መሄድ አለብኝ። እሺ bye።
ወይኔ ቤዛ፣ ስለዚህ ሰውዬ እንደዚህ ያክል information የፈለግሽው ለምን እንደሆነ አልገባኝም። ቆይ ግን ማንም ቢደፍር ነው?
ብታይ ጸጊ እንዴት ደስ እንዳለኝ።
ምን ተፈጥሮ ነው?
ትናንትና ቦቸራን አስቀናሁት።
እንዴ? ምን አድርገሽ?
የሆነ ሰው ተጠቅሜ አስቀናሁት።
ማንን ተጠቅመሽ?
ኪሩ ነው።
ኪሩ?
አዎ ኪሩ።
እሱ ደግሞ ማን ነው?
ውይ ለካ አልነገርኩሽም። ትናንትና ከትምህርት ቤት ስመለስ የሆነ ኪሩ ከሚባል ልጅ ጋር ተዋውቄ ነበር።
ከዛስ?
ከዛማ እሱ እየሸኘኝ እያለ ቦቸራ መጥቶ ዘራፍ አላለም መሰለሽ?
ቀንቶ መሆኑ ነው።
ፊቱ እንዴት በርበሬ እንደመሰለ ብታዩ idea ው የለሽም።
የት አባቱ አንቺም በነዛ ጫጩቶች ሊያስቀናሽ እንዳልሞከር አንቺም አገኘሽ።
እንደዛ በቅናት ጨርጨር ሲል ሳይሆን እንዴት ደስ እንዳለኝ ብታይ።
እንደዛ ከሆነ ይህንን ጨዋታሽን በደንብ ታስቀጥያለሽ።
የቱን ጨዋታ?
ኪሩ ካልሹ ልጅ ጋር የጀመርሽውን ጨዋታ ነው።
ጥሩ ነው እንዴ ግን?
አዎ በጣም አሪፍ ጨዋታ ነው የሚሆነው። በእርግጠኝነት ቦቸራ ይቀናና እግርሽ ስር ተንበርክኮ የኔ ሄርሜላ ያለ አንቺ መኖር አልቻልኩም፣ በእናትሽ ፍቅሬን ተቀበይኝ እያለ እንዲያላዝን ታደርጊዋለሽ።
ታዲያ ኪሩን የት ነው የማገኘው? በእናትሽ።
እንዴ ስልክ አልተቀያየራችሁ?
እሱማ ተቀያይረናል። ማታ ራሱ በ voice ስናወራ ነበር።
እንደዛ ከሆነ አሪፍ ነዋ። ሁልጊዜ ከትምህርት ቤት ስትወጪ እንዲጠብቅሽ ታደርጊውና ቦቸራን በቅናት ዝርክርክ ታደርጊዋለሽ።
ልክ እኮ ነሽ ጸጌ።
እንዲሁም እሱን አስፈራርቶ ከነጄሪ ለማራቅ ከመሞከር ይልቅ በቅናት ጭርጭር ብሎ ወደ አንቺ እንዲቀርብ ማድረግ የተሻለ ሀሳብ ነው።
Perfect የሆነ idea ነው ያመጣሽ።
ግን ተሳስተሽ የሀብታም ልጅ መሆንሽን ለኪሩ እንዳትነግሪው።
ለምን?
ምክንያቱም የሀብታም ልጅ መሆንሽን ካወቀ ለጥቅም ሊቀርብሽ ይችላል።
እሺ የኔ ቆንጆ፣ ሀብታችንን አልነግረውም።
እንዴ ነችና አነጫጭባ መዳም አንቂል አንተ ነህ የምትቀልደው የምታሾፈው።
Damn, what are you talking about, man?
ዝበለ ለዚያ መከራ ስድዳ አንተ ነህ እኔ ላይ የምትቀልደው። አንተ ነህ በቃ አሁን እንግሊዘኛ እችላለሁ ብለህ የሰከስከው አይደለም?
Calm down, brother, calm down. What happened to you?
ዝበለ ያከለዛ yo yo የሚባል ነገር የለም። የባለፈውም እንግሊዘኛ ሳክስ እንደሆነች አውቄብሃለሁ። እሺ።
የቷ እንግሊዘኛ?
ብህ እሱ አንተ ማያውቅም ብለህ take it easy ብለህ የተናገርከኝ ነው።
What?
ወጥ እችን ይወዳል ቦቸራ። ይኸው ጭራሽ ዘምስልህ ሙርት ይዝ ጀመር አይደለም?
እሱ ደግሞ ማን ነው?
ዘነገ አሰክሰ ለዛ አሁን ትርጉሙን ትናገራለህ አትናገርም?
የምን ትርጉም ነው የምነግርህ?
እቺ አሁን take it easy ያልካትን ነው።
Oh, I'm sorry, my brother። እኔ እንደሱ አይነት እንግሊዝኛ አላውቅም።
እና ሳታውቅ ነው እንዴ ዝም ብለህ መተህ የምትቀደደው? ቦታ አጣህ ማውሪያ?
ማለት?
ማለትማ ይሄ አሁን ያልካትን እንግሊዘኛ እኮ የሰማሁት ከአንተ እኮ ነው። አንተ በቃ ፈጥረህ ተቀደድክ እኔ ላይ አይደለ?
ከማ ከኔ?
እና እኔ እንግሊዘኛ በምን አቅም ያወራሉ? አዎ ከአንተ።
Okay, take it easy የሚባል እንግሊዝኛ ከኔ ወጥቶ እኮ ከኔ ከናታን።
ኧረ ይሄ ሰውዬ፣ ኧረ ይሄ እንዴ በሽተኛ ነህ እንዴ? አዎ ከአንተ።
Come on, boy, are you crazy?
ጭራሽ ቁማር ውስጥ አልገባም። የካርታ ጨዋታ ጠርተህ ጭራሽ ልታደነዝዘኝ አይደለ?
Oh my God። ቆይ የኔ ወንድም ስለምን ካርታ ነው የምታወራው?
እባክህ አሁን ያልከው crazy ነው። ይኸውልህ እኔ master ነኝ እሺ፣ በካርታ ጨዋታ ሸቤ ስንት ስንቱን የበላው ልጅ ነኝ።
ይኸውልህ brother፣ እኔ እናንተ ምንም የተግባባን አይመስለኝም።
በል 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 ተነሳ። አሁን ለማንኛውም መሄድ አለብን።
የት?
እህቴ ያናጋ ነዋ።
እኮ ምን ልናደርግ እሷ ጋር?
አሁን የሸመጠጥከኝን ነገር እሷ ፊት ሄደን እንድናፈርጠው ፈልጋለሁ። ተነስ።
እኮ ምኑ?
Take it easy ብለኸኛል፣ አንተ አላልኩም ብለሃል። እሱን ነገር ሄደን እህቴ ያናጋ እናረጋግጣለን። ተነስ።
Okay, we can.
ምን okay ብለህ ትሰክሳለህ? እሷንማ እኛም እናውቃታለን። ልብ ካለ ደህና እንግሊዘኛ አጠራም ወኬ።
ወይ ጉዴ! ደህና እንግሊዘኛ ደግሞ ምን አይነት ነች?
ደህና እንግሊዘኛማ እንግዲህ ስማ፣ ይኸውልህ attention፣ telecommunication፣ ሰድቤሽን፣ ደዴሽን፣ ባላራግፌሽን፣ ተነሳው nation።
አልገባኝም።
ድሮስ ምን ይገባሃል? መጀመሪያም ተሸውጄ እንጂ መሀይም።
Brother፣ ቆይ ለምን ግራ ታጋባኛለህ?
ነገርኩህ እኮ ሰውዬው፣ ይኸውልህ ደህና ደህና እንግሊዘኛ የሚባሉት በእኛ በተማሩት ሰዎች ምንድን ነው? Attention፣ telecommunication፣ motivation እና nation። እሺ ገባህ?
Yeah, I understand. By the way, you are so funny, man.
ዝበል እንግሊዘኛ እንደሚችል ሰው ደግሞ ይሰክሳል። ተነሳ አሁን እንሂድ።
Okay.
ተነስ።
First you.
ምን አይነት
ዘመን አማን ነው አለሁልሽ። እንዴ ቹቹሻ።
ወይ ዳንኤል አለሁልህ። አንተን እዚህ ትምህርት ቤት ሳይ ምን እንደሚሰማኝ ታውቃለህ? ትምህርት ለሰው ልጅ ምን ያክል አስፈላጊ እንደሆነ ይገባኛል። ተምሬ ዶክተር፣ ኢንጂነር፣ ፓይለት ምናምን መሆን እንዳለብኝ አስባለሁ።
ኧረ እባክሽ ሌላ የለሽም?
ሌላማ በቃ አንተ ደግሞ ደጋግመህ ስትቀጣው ማለት ነው። ኧረ ትምህርት ምን አባቱ ተፍ ተፍ ማለት ነው የሚያዋጣው እላለሁ።
እንግዲህ እኔ ዳኒ እንዲህ ነኝ፣ በነፈሰበት ነው የሚሰራው።
የሚያራዳ ልጅ።
እኔ የምልሽ ይሄ ደመረ ተብዬው ግን ምንም ሙዱ አይጸዳም።
ምን ነው brother፣ ትናንት አግኝተሽው ነበር እንዴ?
ትላንትና የሆነ ፒናታ ቤት ሲያዝግ ነበረ።
እና hard ነገር ነው እንዴ?
ሰውየው እንኳን የሆነ ድክሞ ነገር ነው፣ ግን በጣም ተስፋ መቁረጥ ይታይበታል።
እና አንተ ተስፋ መቁረጡን እንዴት አወክ?
Local pin እንዴት እንደሚወጋ ባየሽ፣ አንዷን መለኪያ እንዲህ እሹ ሆኖ የሚያደርጋት ነው የምልሽ።
እባክህ እሱማ የልምድ ጉዳይ ነው።
አንቺ እኮ pin ኡን ስላልሾፍሹ ነው።
ቆይ አንተ እንዴት አወክ? ወይስ pin ትወጋ ነበር?
አረ በዚህ ነው።
ኧረ እባክህ እና pin ቤት ድረስ ገብተህ በባዶ ቁጭ አልክ?
አረ እባክሽ ቦዜና ዝዤ እየሳብኩ ነበር እንጂ።
እስኪ ዘርግፍልኝ። ሌላስ ምን አየህበት?
Friend ምናምን የሚባል ነገር የለውም። አንዳንድ ሰዎችን ስለ ሱስ ጠይቃቸው የ devil ታናሽ brother ነው ምናምን ያሉኝ።
ኧረ በቃ ከባድ foul የሰራ ሰው መጨረሻው አያምርም ማለት ነው።
ቹቻ ግን ለምን አትነግሪኝም?
ምኑ ነው የምነግርህ?
Foul ማን እንደተሰራ ነዋ። ውስጤን እኮ ገዘገዘው።
ይኸውልህ አርፌ የተባልከውን ነገር ስራ እሺ፣ ወሬ አታብዛ።
የወሬ ያለ ያስብልሽ። እሺ።
አሜን።
ኧረ ተደ ወይ ይህች ልጅ።
ቆይ ቦቼ ለምንድን ነው የፈለጋችሁ?
አንድ ከባድ ጉዳይ ገጥሞኛል። እሱን fix እንድታደርጊልኝ ነው።
እኮ ጉዳዩ ምንድን ነው?
ይሄ ሰው መስሎኝ፣ ይሄ ሰውዬ ሰው መስሎኝ አምኜው የተጠቀማትን እንግሊዘኛ ወስጄ ሰው ጋር መጠቀም የዋህ ነኛ።
እሺ።
ከዚህ የሰሙ ሰዎች ምን ቢሉኝ ጥሩ ነው?
ምን አሉ?
እንዲህ አይነት የሚባል እንግሊዘኛ ተወርቶም ተነግሮም አያውቅም። ሳክስ ነው አይሉ?
የምርህን ነው?
ታዲያስ እንዴ!
ቆይ ናታን ምን አይነት እንግሊዝኛ ተጠቅመ ነው?
Girl, ስለምን እንደሚያወራ አላውቅም። He's talking nonsense.
ይኸው እንዲህ ሲል ደግሞ ደህና ሰው ይመስላል። ስማ እኔ እንግሊዘኛ ነው ይኸውልህ፣ የተወጋ እንግሊዘኛ ካልተወጋ እንግሊዘኛ መለየት የሚያቅተኝ ነው የሚመስልህ? እ? አመዳም።
አላውቅም ነበር እንግሊዘኛ ይወጋል እንዴ?
ግጥም አድርጎ ነው የሚወጋው።
Damn.
Damn ድዳም ራስህ አመዳም።
ቆይ ቦቼን አልገባኝም። የተወጋ እንግሊዘኛ ደግሞ እንዴት ነው?
ቀላል እኮ ነው። ይኸውልሽ የተወጋ እንግሊዘኛ የተማረውም ያልተማረውም እኮ ያወራዋል።
እሺ።
ይኸውልሽ ዋናው አንጎል የሚፈልገው ያልተወጋ እንግሊዘኛን ማውራት ነው።
እሺ፣ እሱ ደግሞ እንዴት አይነት ነው?
አንቺ ደግሞ እኔ ባውቀው ምን አስደበቀኝ? ይልቅ ይኸውልሽ የመጣንበትን ግጥምጥሞሽ ጉዳይ ልንገርሽ።
እሺ፣ ምን ነበር?
ይኸውልሽ ምንድነው ባለፈው ከአንቺ ጋር ሆኜ ይሄ ተንከሲስ ተከተከት easy ሲል ሰማሁልሽ።
እሺ።
እና እኔ ደግሞ ሰው ብዬ ይህችን እንግሊዘኛ ወስጄ ሰው ጋር ማውራት ከዛ አልተሳቀብኝ መሰለሽ? እንዴት የተወጋ እንግሊዘኛ ታወራኛለህ ብዬ እኮ ግብ ግቡ ስንገባ እኮ ነው ለግጥምጥሞሹ ግጥም አድርጌ ይዤ የመጣሁት።
My dear, please say something.
ኧረ እባክህ በአንተ ቤት እንግሊዘኛ አውርተህ ሞተሃል።
I think የተግባባችሁ አልመሰለኝም።
እንዴ እንዴት እንግባባለን? እኔ የሚገባኝ ይኸውልሽ ትክክለኛ እንግሊዘኛ ነው፣ እሱ የሚያወራው የተወጋ እንግሊዘኛ። እንዴት እንግባባ?
አይ ቦቼ፣ እሱ እኮ ሊል የፈለገው take it easy ነው።
Come on girl, you got me.
ይሄ እንግዲህ ወደዛ ሀገር እያልክ አታዝግኝ። ይልቅ አንቺ ልጅ የተናገሪ።
ቦቼ እንዳልኩ እኮ ነው። እሱ take it easy ሲል አንተ ደግሞ take it easy በሚለው ነው የሰማኸው። ለዛ ነው ያልተግባባችሁት።
ወይ ወይ ውርደቴ ተሳሳትኩ። ይኸውልሽ አለመማር ሰውን እኮ ደፋር ያደርጋል።
አሀ አሁን ተረዳኸኝ ጎረምሳው።
አዎ እንዴ በደንብ ተረድቻለሁ። እስቲ ግን ገልብጫት።
ቆይ ምኑን ነው?
እቺ አሁን take it easy ያላት።
ይኸውልህ ቦቼ take it easy አይደለም። እሺ take it easy።
Take it easy።
Take it easy።
Take it easy።
ቦቼ take it easy።
Take it easy።
አዎ።
Take it easy።
አዎ።
ታዲያ ገልብጫታ ምን ማለት ነች?
ቀለል አድርገህ ይኸው እንደማለት ነው።
Girl, is he normal?
አዎ ጤነኛ ነው።
By the way, he looks restless.
ያ የተፈጥሮ ጉዳይ ነው።
Okay, that's great. By the way, የዳንሱን ጉዳይ እንዴት አደረግሽ?
ያው በራሴ መንገድ እየተለማመድኩ ነው።
Okay, it's nice.
Take it easy።
ቻልኩ አይደል ቦቼ?
Take it easy ቀለል አድርገሽው።
እሺ ቦቼ፣ ታዲያ ምንድን ነው?
It's so crazy.
ምነው ዛሬ ደግሞ አንቀልቅሎ የጠራኝ?
በአንተ የተነሳ ቦቸራ ሀገር ምድሩን እያተራመሰ ነው።
ምን ይሁን ብሎ?
ኪሩን አስጠንቅቆት ካልሆነ ግን እገለዋለሁ ምናምን እያለ ነበር።
እንዴ ኪሩ ለምን እንደሚገለኝ?
ሚስቴን ቀማኝ እያለ ነው።
ሄርሜላ ነው?
አዎ ሄርሜላ።
እሷ እኮ ምንም እንደሌላቸው በፊት ለፊቱ ነው የተናገረችው።
ይኸውልህ ኪሩ፣ እሱ ግን ለዘመናት እሷን እያፈቀረ ኑሯል።
እና እኔ ምን አገባኝ?
በቃ ተውለታ።
ቀስቴ ልጅቷን እኮ ስላላያት ነው።
አረ እባክህ አውቃታለሁ።
እና ካያት ለምን አልተወለትም እንዳልክ ይገባል እኮ።
ምን ነካ? አንተ እኮ ገና ትናንትና ያያት።
አይደለም ትናንት ለምን ቅድም አላያትም?
ብቻ ወድጃታለሁ እያልክ ባልሆነ።
ያው እንደዛ ሳይሆን ልጅቷ ተመችታኛለች።
አንተ ቆይ አይደብረም እንዴ?
ይቅርታ፣ በዚህ ጉዳይ ማንንም አልሰማም።
ለምን?
ምክንያቱም እናንተ ጣጣችሁ አያልቅማ።
ማለት?
ምክንያቱም ቤዛን ያዩዋት ቀን የሌለ ተመችታኝ ነበር።
እሺ።
ከዛ ላበሳስል ተፍ ተፍ እያልኩ ያሬድ ሲዝረከረክ አይቼ ተውኩለት።
ከዛ ላሻልክ።
ታዲያ ምን ላድርግ? እችኛዋ ላይ ደግሞ ገና ከመመሰጠ ይሄኛው መጥቶ ይጋትተኛል። አቦ አልሰማችሁም።
ግን እኮ እሱ ቀድመዋል።
የእኔ ወንድም ቀድሞ ባፈቀረ ሳይሆን ቀድሞ ባበሰለ ነው። እሺ።
አንተ ልጅ ምን አለ ለልጁ ብታዝንለት።
የራሱ ጉዳይ ነው። ከፈለገ እዛ ትምህርት ቤት ያሉ ቺኮች ላይ ተፍ ተፍ ይበል። እችኛዋን ግን አልሰማውም።
እና ታዲያ ወዴት ነው?
ትምህርት ቤት መውጫ ሰዓት ደርሷል። ትላንትና የጠበቅኳት ቦታ አልጠብቃትና ይሄ ማርማር የሚል ጭዌ ላዝንብላት።
ይኸውልህ በኋላ ልጁ ቢፈረሽ ነው የሉበትም። እሺ።
እስቲ መጀመሪያ እሱ ለመፈረሽ አብቃው።
እንግዲህ ወጪ ምንም ልረዳ ባለመቻሌ በጣም አዝናለሁ።
ምን ሆነሽ ነው ብቻሽን የተቀመጥሽው? Girl? እኔ ምን አውቃለሁ girl። Come on, ምንድን ነው የምታወሪው girl? Oh shit! አየህልኝ አይደል ኤምጄ፣ ያንተን legacy ለማስቀጠል ስል እንደዚህ mood መያዣ ስሆን።
Come on girl።
አይ come on፣ ምን እንደሚሻለኝ እንደው።
ግን ቆይ ልጁ ግን ጤነኛ ነው?
እኔ ምን አውቄ። እዚህ ሁሉ ጣጣ ውስጥ ደግሞ የምከተን እቺ ሶሲ ናት።
ምን ሶሲ ብቻ?
እና ታዲያ ደግሞ ሌላ ማን አለ?
እንዴ? ያ ያቡሽም የማይሆን ነገር ቀበጣጥሮ ሚኪን አስመዝግቦታል።
እርፍ! ጭራሽ ሚኪ!
አይገርምሽም?
ወይ ጉድ! እሱ ደግሞ ቆይ ምን ላይ ተመዘገበ?
ባህላዊ ጭፈራ ላይ ነው።
በእናትሽ ሄዊ፣ አንቺም ተመዝገቢና አንድ ላይ ዘና እንበል።
አይ ሀኒቾ፣ እኔ ማላውቀው ነገር ላይ አልዳፈርም።
ከሆነ እኮ ይሆናል፣ ካልሆነም ደግሞ ይቀራል። የምን ማካበድ ነው?
አይ እንደዛ ብዬ ገብቼ ደግሞ በኋላ መሳቂያ መሳለቂያ ቢሆንስ? ይቅርብኝ።
ባይገርምሽ ቤዛ ራሱ እኮ ተመዝግባለች።
የምን ዳንስ ላይ?
አይ ዘመናዊ ዳንስ ሳይሆን ባህላዊ ጭፈራ ላይ።
ቆይ እሷ ትችላለች እንዴ?
እሞክራለሁ ከሆነ ይሆናል፣ ካልሆነም ደግሞ ይቀራል ስትል ነበር።
አንቾ እቺ ነገር እኔም ልሞክራት እንዴ?
አዎ በእናትሽ ሄዊ፣ እንዲሁም ከጥናት መልስ መደበሪያ ይሆነናል።
ግን ልጁ የሆነ የሚያስጠላ ነገር ነው።
Come on girl፣ ቀላል አድርጊው እንጂ።
Damn girl, let's go።
አሃ አንቺን ከፍ ሰላም ነው ወይ?
አንተ ማንን ነው ከፈል?
አንተ ደግሞ ዝም ብለህ በባዶ ሜዳ ዘራፍ አትበላ እንዴ? የገዛ ሚስት አይደለች እንዴ? ይሄ እንከፍ ብላ በአደባባይ አወጀችልህ።
ሰማኛለህ ቦቸራ፣ ብንከባበር ይሻላል። እዛ የማይሆን ነገር ነው የሚፈጠረው።
በቃ አታስፈራራ። እኔ ለራሴ ኑሮ የመረረኝ ሰው ነኝ። እስከ ዛሬ የምገለው ሰው ነበር ያጣሁት። አሁን እንኳን ተመስገን አግኝቻለሁ።
ብቻ የምትገለው ሰው እኔ እንዳይሆን።
ኧረ አንተን አይደለም እንዴ? አንተን ገድዬ ደግሞ ሆቴ ቤዛ ላይ ሀዘን ልልቀቅባት እንዴ?
እና ማንን ነው?
ኪሩን።
ኪሩን ያልከው?
አዎ ኪሩን ያልኩት። ይሄ ልክስክስ
ደሞሽ ከእሱ ጋር በምን ተገናኛችሁ?
ይኸውልህ ሳያስበው ሲንቀለቀል ሲበር ሲበር ፈንጅ ላይ ቆመ።
የምን ፈንጅ?
የፍቅር ፈንጅ ነው።
አሁን ማወሳሰቡን ተውና ትናገር እኮ ተናገር። ያለበለዚያ ሂድልኝ።
መናገርም አልናገር አይደል እንደ የመጣሁት ናፍቀኸኝ አልመጣም።
እና ተናገራ።
ይኸውልህ ትርታዬን ሊቀማኝ ደፋ ቀና እኔ ይኸውልህ በእሷ ለመጡብኝ ብድ ነው የምለው።
ትርታ የምትለው ሄርሜላ የምትባለው አንቺ ነው?
ታዲያ ቤዛ ትሆን? አዎ እሷ ነች።
ከእሷ ጋር ደግሞ በምን ተገናኙ?
አይገርምም? ከትምህርት ቤት ስትመለስ ጠብቆ አሲሩ ይኸውልህ ተንኮል አጢኖ ሊያሰማምጣት ይሞክራል። ይሄ ርኩስ።
Okay ገባኝ። ትናንትና እኮ ላገኘ ብሎኝ ቤዚን ሸኝቼ ስመለስ ላገኘው ስሞክር ሸመጠጠኝ። ለካ ከእሷ ጋር ሆኖ ነው።
አይገርምም? እኔ ግን ያሬድ ከቻልክ ልጁን ምከረው እባክህ እባክህ። ቅልቅል ያለ ቀዥቃዣ ደግሞ ሲያጋጥመው ከቀላል ሰው ጋር አይደለም የተላተመው፣ ከግንብ ጋር ነው የተላተመው።
ብቻ ግንቡ አንተ እንዳትሆን።
አይ አንተ ነህ። ታዲያ ከኔ የተለየ ግንብ አለ እዚህ ግቢ?
By the way ለራስ የምሰጠው ግምት በጣም ነው የማደንቅልህ።
የኔ ወንድም ለራስህ ትልቅ ግምት መስጠት ጥሩ ነው ሲል ሰምቼዋለሁ የሆነ ምሁር።
አንተ ምሁር ታዲያ የት አግኝተህ ነው?
እንዴ በደንብ ነው እንጂ የማገኘው አገኛለሁ። እንዴ ቦቸራ እኮ ነኝ ረሳኝ እንዴ? የሻይ ክበብ ኃላፊ እንዴ። ይኸውልህ መምህራን ክበብ እኮ ነው የምሰራው። እንዴት አላገኝም?
እና ታዲያ እነሱ ስራ ፈቶ አንተን ሲያወሩ ይውላሉ እንዴ?
አዋ ግጥም አድርገው ነው የሚያወሩኝ እንዴ በስነ ስርዓት ቁጭ አድርገው። ያው ባያወሩኝም እርስ በርሳቸው ሲያወሩ ከስር ከስር እሰማለሁ።
Okay ገባኝ። እንግሊዘኛ እንደምታውቀው ማለት ነው።
እንግሊዝኛ ደብለቀ አንተ ሰውዬ ብትከበር ጓደኛ እንግዲህ ይኸውልህ የምትከበር ከሆነ ተከበር፣ አርፈህ ተቀመጥ፣ በህይወት መኖር ከፈለክ ብሎ አስጠንቅቆሃል። ቦቸራ በልልኝ እሺ። እሰይፈዋለሁ።
ይሄ ምን አይነቱ ቀውስ ነው በፈጣሪ።
ሄዊዬ እንዴት ነሽ?
አለሁ። እንዴት ነሽ?
አለሁ። ቦቸራን አይተሽዋል እንዴ? እኔ እኮ ፈልጌ አጣሁት።
የቦቸራ ጠባቂ ይመስላል።
እሱን አላውቅም፣ ግን ደግሞ በገባ በወጣ ቁጥር አንድ ላይ ነው ማያችሁ። ለዛ እኮ ነው የጠየኩሽ።
ለምን መናገር የፈለግሽውን በግልጽ አትናገሪ?
አሁን ያወራሁት ነገር ውስጥ ግልጽ ያልሆነ ነገር ያለ አይመስለኝም።
ስለምን ማውራት እንደፈለግሽ እኮ በደንብ ተግባብተናል።
ከተግባባን ታዲያ ግልጽ አድርጊልኝ ማለቱ ለምን አስፈለገ?
ልስማሽ ብዬ ነው።
ስለ እሱ ካነሳሽ አይቀር እንዴት ናችሁ?
ምን ማለት ነው?
ማለትማ ያው ወደ ፍቅር እያመራችሁ ነው ወይ ለማለት ነው።
የአንዳንዶቹ ዛቻና ማስፈራሪያ እያለ እንዴት ብለን እንፋቀራለን ብለሽ ነው?
ማን ያስፈራራችሁ?
ለምነውት አልሰማም ያላቸው ሴቶች መሰሉኝ።
ኧረ እባክሽ ቦቼ ተለምኖ እምቢ የሚለው እንዲመስልሻል እንዴ?
ክብሩን ስለሚጠብቅ ይመስለኛል።
አይምሰልሽ፣ በአንድ የስልክ ጥሪ እንዲበረከክ ማድረግ ይችላል።
እሱን ከቻልሽ ታዲያ ዛቻና ማስፈራሪያው ምን አስፈለገ?
ያው እሱን እንግዲህ ማስፈራሪያ የላኩልሽ የምትጠይቂ ይሻል።
አይ እንዲሁ ስለተነሳ ብዬ እኮ ነው።
አሽሙር ላይ ግን ጎበዝ ነሽ።
አንቺም አሽሙር ስታዳምጪ አሪፍ ነሽ ልበል?
ከኔ ጋር ማይሆን ጨዋታ መጫወት ትፈልጊያለሽ እንዴ?
ምን አይነት ጨዋታ?
እሱን አላውቅም፣ ግን እኔ የምወዳቸው ጨዋታዎች በጣም ከባባድ ናቸው።
ጉራ አለብሽ ልበል?
ጉራ እንዳልሆነ ጨዋታውን ሳስጀምር ባሳይሽ አይሻልም?
አንቺም የኔን counter ለመቋቋም ራስሽን ብታዘጋጂ ጥሩ ይመስለኛል።
እሱ አያሳስብም።
አሁን መሄድ አለብኝ።
እሺ የኔ ቆንጆ።
አይደል?
እንዴ ቆይ ይህቺ ልጅ ምን ያህል ልጅ ነው? በፈጣሪ።
ምንድን ነው ዛሬ የቆየችው? ዛሬ እንኳን መመጣ አይመስለኝም። እስኪ ጠጋ ብዬ ልጠብቃት ወይ?
Hey.
የለም፣ እንዴት ነሽ?
Fine፣ ደህና ነህ?
እና አሁን እንሂድ።
ቆይ ትንሽ እንቆይ እሺ።
ምን ነው የምትጠብቂው ሰው አለ እንዴ?
አዎ፣ አንድ የምጠብቀው ሰው አለ።
ማንን ነው?
በቃ አሁን መሄድ እንችላለን።